በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን በሰማዮች ላይ ያለህ፣ ተለይቶ ይመስገን ክቡር ስምህ። መንግሥትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠና ቤቱ፣ ፈቃድህም ይህ እንዲደረግ ይሁን በሰማይም ሙተን ተነስተን ከደይን እንድንኖር ምስጋናህ ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን። ይቅር በለን የበደልንህም ቢኖር ወንድማችን የበደለንም ነገር እንዳቅማችን እኛም እንድንል ይቅር። በገሃነም በክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ካህሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለም ዓለም አሜን። የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጧት ማታ። ማርያም ሆይ እመቤቴ ሆይ ድንግል በሥጋሽም በሕሊናሽም ድንግል የአሸናፊ የእግዚአብሔር እናት ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም የጠፋልሽ የነፍሴ ሥጋ መርገም ብሩክ ነው የማኅፀንሽ ፍሬም እንደ ቀድሞ ብሩክ አምላክ ነው ዛሬም። እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለ ዘር እንደ ንብና እንዳሳ ከነፍስሽ ነፍስ ከሥጋሽ ሥጋ ቢነሳ ደስ ያለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኝልን ሳትሰለቺ ጧት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉን እንዲያድነን ባንቺ ተማጽነናለን።
እንደምን ሰነበታችሁ ተመልካቾቻችን። የዛሬውን የኪነ ጥበብ መርሃ ግብር በመጋቢ ስብሐት አለሙ አጋ በበገና ጸሎት ጀምረናል። እንግዲህ ቀጥታ ወደ ፕሮግራሙ እንሄዳለን። አብራችሁን ቆዩ። መጋቢ ስብሐት እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
ከቤተ ክርስቲያን የዜማ መገልገያዎች አንዱ የሆነውን የበገናን ዜማ አዚመው መርሃ ግብራችንን እንግዲህ የዛሬውን ጀምረናል። እንደው እርሶና የበገና ግንኙነት ምንድን ነው? በገናን መቼና እንዴት ተማሩት? እርሶስ አሁን ለተተኪው ትውልድ እያስተላለፉት ያሉት በማስተማር ያለው ሁኔታ እንዴት ነውና ትንሽ ቢገልጹልን በዚህ ነገር ላይ።
ከበገና ጋራ የተገናኘሁት ወይንም በገናን የለመድኩት የ12 ዓመት ልጅ የነበርኩ ጊዜ ነው። ይህም እኔ የማርበት የነበረው ትምህርት ቤት እዚሁ አዲስ አበባ እንጦጦ ሽሮ ሜዳ የሚባለው አማሃ ደስታ የሚባል ትምህርት ቤት አለ። እዛ ነው ያስተማሩኝም አለቃ ተሰማ ወልደ አማኑኤል ይባላሉ። እሳቸውም ወደዛ ሊመጡ የቻሉት አገራቸው ወሎ ውስጥ ነበር እና በአንድ የሃይማኖት በዓል ጊዜ የቀድሞ ንጉሥ ቀዳማዊ ኃይለ ሥላሴ ነበሩ እና እዛ በገና ሲደረድሩ አይተዋቸው ይህ በገና የሀገር ቅርጽ ስለሆነ ከትውልድ ትውልድ መተላለፍ ስላለበት አዲስ አበባ መጥተህ እንድታስተምር ባሏቸው መሰረት አዲስ አበባ ሲመጡ በዛን ጊዜ ስፖርት ነክ፣ ሙዚቃ ነክ የመሳሰሉት ነገሮች በሰፊው ይሰጥ የነበረው እኔ የማርበት የነበረው ትምህርት ቤት ስለነበረ እዛ መጡ እና ለእኔ ደግሞ የበለጠ የረዳኝ ያው ጎረቤታችን ስለነበሩ በገናውን እንደ ልብ ማግኘት በመቻሌ በዛ ለምጃለሁ። በገናውንም ልወድ የቻልኩት ያው ድምፁን ስሰማው ደስ ስላለኝ፣ ሁለተኛ ደግሞ ከቤተሰብም ከአካባቢዎችም በልጅነት ልጆች መንፈሳዊ ቢሆኑ ወደ ቤተ ክርስቲያን አካባቢ ቢጠጉ ከፍተኛ ድጋፍ ስለሚኖራቸው ብዙ ስላበረታቱኝ በዚህ መንገድ ጀመርኩ። ያው እየደረደርኩ እስካሁን ድረስ አለሁ። ከዛም ያው የመጀመሪያ ደረጃ ትምህርቴን ጨርሼ ተፈሪ መኮንን፣ ከተፈሪ መኮንን ደግሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ገብቼ ከዛ በመጀመሪያ ዲግሪ ተመርቄ እንደወጣሁ በያሬድ ሙዚቃ ትምህርት ቤት ለመጀመሪያ ጊዜ እዛ አስተማሪ ነበርኩ እና እዛም በገናና የቀለም ትምህርት፣ ጂኦግራፊ፣ ታሪክ አስተምር ነበረ። እና ያው እንግዲህ ትምህርቱን በከፍተኛ ደረጃ በትምህርት ቤት ደረጃ እዛ ባስተምርም ያው ተማሪ የነበርኩ ጊዜ ያው ወደ እኔ ጋ የተጠጉ በገና መልመድ የሚፈልጉ ያው እንደ አቅም የሚችለውን ያህል ማስተማሩንም በዛ ነው የጀመርኩት። ከሙዚቃ ትምህርት ቤት ደግሞ 8 ዓመት ያህል ካስተማርኩ በኋላ ከዛ በግል ስራ የምተዳደርበት እዛ ተማሪዎችን ብዙ ተማሪዎች አስተምሬያለሁ። ማለት ከስራዬ ጋራ ጣልቃ በማስገባት ማለት ነው። በሳምንት 2 ቀን እያንዳንዱ ተማሪ እየመጣ እየተማረ ይሄዳል። የሚቀጥለው ቀን ሲመጣ ባለፈው የተማረውን ተስተካክሏል፣ አልተስተካከለም፣ ይሄ ከተረጋገጠ በኋላ ወደ ሌላ ትምህርት ይሄዳል። በዚህ አይነት በማስተማር እስካሁን ድረስ ከ600 በላይ ተማሪዎችን በግል አስተምሬያለሁ። እና ይሄም ደግሞ የሀገር ውስጥ ሰዎችን ብቻ ሳይሆን ከውጭ የመጡትንም አስተምሬያለሁ። ማለት ከአሜሪካን ሀገር መጀመሪያ እዛ ሙዚቃ ትምህርት ቤት የነበርኩ ጊዜ በኋላ ዶክተር ሲንቲያ ኪምበርሊን የተባሉትን እሳቸውንም በገና አስተምሬያለሁኝ መደርደር። እና እኚህ ሰው ደግሞ እስካሁንም ድረስ በኢትዮጵያ ሙዚቃ ላይ ከፍተኛ ፍቅር ስላላቸው በአጠቃላይ የኢትዮጵያን ሙዚቃ የባህላዊንም ሆነ ዘመናዊውን ባገኙት አጋጣሚ በአሜሪካም ከአሜሪካ ውጭም እየሄዱ ያው ብዙ መግለጫ ይሰጣሉ። ከሳቸው ቀጥሎ ደግሞ ከእንግሊዝ አገር የመጡ፣ ከስፔን አገር የመጡ፣ እንደገና ደግሞ ከጣሊያን ሀገርም የመጡ፣ የበለጠ ደግሞ ስቴፋኒ ፌሰር የምትባል ከቤልጅየም የመጣች፣ እሷ ደግሞ ያው የ ethnomusicology ማለት ስለ ሙዚቃ ጥበብ አዋቂነት የመመረቂያ ጽሁፏን ለዶክትሬት ማለት ነው፣ የመመረቂያ ጽሁፏን በበገና ላይ በማድረግ 2 ዓመት ውስጥ በመመላለስ ያው ተምራ የዶክትሬት ማዕረግ አግኝታ በዛ ተመርቃለች። ከዚህ በኋላ ያው እኔ ያስተማርኳቸው ደግሞ እነሱ መልሰው ተማሪ በመሆን ባለፉት 15 ዓመታት በተከፈቱት የበገና ትምህርት ቤቶች ማለት በማህበረ ቅዱሳን ስር የአቡነ ጎርጎርዮስ የአብነት ትምህርት ቤት እንደዚሁም ደግሞ ሲሳይ በገና በሚል በዛም ያው የበገና ትምህርት እየተሰጠ ይሄ በገናው በወጣቱ ትውልድ በተለይ በወጣቱ ትውልድ ላይ በከፍተኛ ደረጃ እየተስፋፋ ይገኛል እና በአጭሩ ይሄን ይመስላል።
እንግዲህ ያው እርስዎ ካነሱት አንጻር እዚህ ጋም ብዙ አይነት የሀገር ውስጥና ከሀገር ውጭም ያሉ የምስጋና ደብዳቤዎችና የምስጋና ስጦታዎች አሉ። ያው ያደረጓቸውን አስተዋጽኦች እዚህ ጋም እያየናቸው ነው። እንደ ወደ ኋላ መለስ ስንበልና በገና ማለት ራሱ ምንድን ነው? በገናስ አጀማመሩ ከየት ነው?
በገና እንግዲህ ያው በታሪኩ ብንጀምር በገና የሚለው ቃል በእምነታችን ዋና መጽሐፍ በሆነው በመጽሐፍ ቅዱስ ውስጥ ማለት ነው መጀመሪያ የተጠቀሰው በመጽሐፍ ቅዱስ ውስጥ መጀመሪያ በሆነው መጽሐፍ ኦሪት ዘፍጥረት ምዕራፍ 4 ቁጥር 21 ላይ ነው በገና የሚለው ቃል ማለት ነው። እና ይህም ደግሞ በጊዜ ብናሰላው ከክርስቶስ ልደት በፊት ወደ 3500 ዓመት ከዛ በኋላ ደግሞ ከ2000 ዓመት በላይ ብንደምርበት ከ5800 ዓመት በላይ እድሜ ያለው መሳሪያ ነው። እድሜ ስንል ያው ያኔ የተጀመረ ብቻ ማለት ሳይሆን እስከ ዛሬ ድረስም ያለ ነው። ይህ በመጽሐፍ ቅዱስ ውስጥ ነው። እንደገና ደግሞ በቤተ ክርስቲያናችንም ጥንታዊ መጽሐፍ በሆኑ በጥንት ጊዜ ከክርስቶስ ልደት በፊት ወደ 4500 ዓመት ገደማ በቤተ መንግስት አካባቢ በገና ይገኝ እንደነበረ ይጠቀሳል። እና በገና ይህን ያህል እድሜ ይዞ አገልግሎቱ ያው ለሃይማኖት ሆኖ እግዚአብሔርን ለማመስገኛና ለመጸለያ ነው የምንጠቀምበት። ይህ መሳሪያ የሚደንቀው ከዛን ጊዜ ጀምሮ በአገልግሎቱና በአጠቃቀሙ አለመለወጡ ነው። በአገልግሎቱ ብለን ስንል ያው ጥንትም በሃይማኖት አሁንም በሃይማኖት ነው። ጥንትም ከእንጨትና ከእንስሳ ውጤቶች ነበር የሚሰራው። አሁንም ከእንጨትና ከእንስሳት ውጤቶች የሚሰራ ጥንታዊ የሆነ የመጸለያና እግዚአብሔርን የማመስገኛ መሳሪያ ነው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ማለት ነው። እንደዚህም ብለን ስንል ደግሞ የቤተ ክርስቲያን መሳሪያ ነው ብለን ስንል ልክ እንደ ዋና መሳሪያዎቻችን እንደ ከበሮ፣ ጸናጽል፣ መቋሚያ ከመሳሰሉት ጋራ አብሮ እንጠቀምበታለን ማለት አይደለም። በገና የብቻ መሳሪያ በመሆኑ ከሌሎች መሳሪያዎች ጋራ ተቀላቅሎ የሚዜም አይደለም። አሁን ከጠቀስኳቸው የቤተ ክርስቲያን ዜማ መሳሪያዎች ጋር ይቅርና ከዓለማዊም መሳሪያዎች ጋር እንኳን የማንጠቀምበት ልዩ የሆነ ጥንታዊ የሆነ የብቻ የሆነ እግዚአብሔርን የማመስገኛ የመጸለያ መሳሪያ ነው።
የበገና ክፍሎች እዚህ ጋር የምናያቸው ነገሮች አሉ። ምስጢራዊ ትርጉማቸው እንዴት ነው?
አዎ፣ እንግዲህ በገናን የበለጠ እንዲታወቅ ያደረገው ልበ አምላክ የተባለው ቅዱስ ዳዊት ነው። እና ቅዱስ ዳዊት በእግዚአብሔር ተመርጦ የእስራኤል ንጉሥ ሆኗል። በእግዚአብሔር በመመረጡ የእግዚአብሔር ልብም ተብሏል። እግዚአብሔር በዳዊት በማደር በመጽሐፍ ቅዱስ ውስጥ ብዙ ጊዜ የሚጠቀሰውን መዝሙረ ዳዊት የሚባለውን 150 መዝሙሮች ያሉበትን የጻፈ የደረሰ እሱ ነው። እነኛ በሙሉ የእግዚአብሔር ቃሎች ናቸው።
ዳዊት በእግዚአብሔር በመመረጡ እሱም ቅዱስ በመባሉ እሱም የሚጠቀምበት መሳሪያም እንደ ቅዱስ ተደርጎ ይቆጠራል። ለዚህ ማስረጃው የበገናው የተለያዩ ክፍሎች ምስጢራዊ የሆኑ ሃይማኖታዊ ስም ስላላቸው ነው። አሁን በማሰማው ዜማ ውስጥ የእያንዳንዱ የበገና ክፍል ምስጢራዊ ስም ምን እንደሆነ ይገልጻል። ለማስታወስ እንዲረዳ እነኚህ ረጃጅሞቹ ምሰሶ ይባላሉ። እነኚህ አውታሮች ናቸው። ላይ ደግሞ ረጅሙ ወደ ጎን ያለው አውታሮቹ የታሰሩበት ጋድም ይባላል ወይንም ቀንበር። እንደገና አውታሮቹ እያንዳንዳቸው የታሰሩባቸው ከእንጨት የተሰሩት እነሱ መቃኛ ይባላሉ። ወረድ ብለን ስንመጣ ደግሞ እዚህ የድምፅ ሳጥን አለ። እንደገና በድምፅ ሳጥኑና በአውታሮቹ መካከል ትንሽ መቀመጫ የሚመስል ቡርኩማ ተብሎ የሚጠራ አለ። እንደገና በቡርኩማውና በአውታሮቹ መካከል ደግሞ ከቁርጥራጭ ቆዳ የተሰሩ እንዚራ ብለን የምንጠራቸው አሉ። ወረድ ስንል ደግሞ እዚህ ያው አውታሮቹ የታሰሩበት መወጠሪያ ተብሎ የሚጠራ አለ። እንደገና እዚህ ደግሞ ድህጻ ወይንም መቅሰፍ ወይንም መግረፊያ ተብሎ የሚጠራ ከቀንድና ከእንጨት የሚሰራ አለ። እንደገና ስንዞር ደግሞ በበገናው ጀርባ እዚህ ቀዳዳ አለ። ይሄ ቀዳዳ የመስቀል ቅርጽ ቢኖረውም ራሱን የቻለ ታሪክ አለው እና እንግዲህ የበገናው የተለያዩ ክፍሎች እነኚህ ሆነው እያንዳንዳቸው ያላቸውን ምስጢራዊ ስም አሁን በማሰማው ዜማ እገልጻለሁ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነበንታና እምኪ ወኢያቄም ዘምስለ ዳዊት አቡኪ ሰአሊ ለነ ኀበ ክርስቶስ ወልድኪ ታዐብዮ ለእግዝእየ ነፍስየ ያጸግባ ወያለብሳ ፀሐይ ውዳሴሽን እናገራለሁ በዜና ላመነሽ ለወደደሽ ሰው በበገና በበገና ይገኛል አሉ ትምህርት በአስሩ ጅማት አሰርቱ ቃላት ኦሪት ድምፀ ቃሉ ደስ የሚያሰኘው ለሁሉ ተመራምሮ ለደረሰበት ሰው ሁሉ ጣቶቹ ግን የዚህ የአስሩ ጅማት የኤርምያስ የአሰርቱ ነቢያት አይነት ጋድሙ ግና ከሁሉ በላይ ያለው እግዚአብሔር አብ አኃዜ ኩሉ ዓለም ነው። ምሰሶው በስተቀኝ በኩል ያለው መላከ ምክሩ ሚካኤል ሊቀ መላእክት ነው ምሰሶው። በስተግራ በኩል ያለው ብስራታዊ ገብርኤል ሊቀ መላእክት ነው። ማፈኛው ግን የአስሩ አውታር በሚል መስሎታል። በብሂሞትና በሌዎታን ገበታው ግን ከልብሱ ጋር ያለው የድንግል ማርያም ቅድስናዋ ነው። ብርኩማው ግን የዚህ የአስሩ አውታር ደብረ ሲና የሙሴ አሮን ሀገር እንዚራው የዚህ የአስሩ ጅማት መስሎታል። በአሰርቱ ቃላት ኦሪት ድህፃው የዚህ የአስሩ አውታር ቅዱስ ቅዱስ የሰማይ ጌታ የምድር የታሪኩም የድህፃው ጠፈር መስሎታል። በፊታቸው ወርቅ አምሳል እጹብ ድንቅ ነው፣ ማንም ለማየት አይችል። አውታሩ ግና የያዘውን እንጨት መስሎታል። በድንግል መሰረተ ሕይወት የዚህን የመያዣውን ጠፈር መስሎታል። በኪሩቤል አምሳል በገናውም ከኋላ የተበሳው ዳዊትን ለመግደል ሳኦል የወጋው ጦር ነው። ሚካኤል ነግሮት በገናው መከተው መታሰቢያ ነው። ቀዳዳው የኋላው መቺው ግና የዚህ አስሩ አውታር ባለሟል ነው። ከሰማይ ጌታ ከምድር የሚሰማው የሚያዳምጠው ፍጥረት ጉባኤ ነው። የሙሴ አሮን ትምህርት ግሩምን በል ወደ ላይኛው አባት ምስጢሩ ይህ ነው። የበገናው መሰረት አይገባም ለሳቅ ለዘፈን መምታት እናመስግነው የዘላለምን አባት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
እሺ መጋቢ ዝማሬ መላእክት ያሰማልን። እንግዲህ በሚገባ ምስጢራዊ ትርጉሙን ከዜማው ጋር አሰምተውናል። እንደው በገና አደራደሩ በስንት ይከፈላል? ወይም ስንት አይነት የአደራደር አይነቶች አሉ?
በገና ያው ሁለት አይነት ነው። አንደኛው አይነት ያው በጣቶች የመደርደር ነው። አሁን እንዳዜምኳቸው ዜማዎች ማለት ነው። ሁለተኛው አይነት ደግሞ ይሄ ድህጻ ይባላል። በድህጻ ደግሞ ወይንም ደግሞ በአማርኛው ቃል መግረፊያ ይባላል። መግረፊያ የተባለው ያው ድርጊቱን ለማሳየት ነው እንጂ በገና ይገረፋል ማለት ይደበደባል እንደሚባለው አይነት ትርጉም ሳይሆን ድርጊቱ ያንን ስለሚመስል በድህጻ የምንጠቀምበት አይነት አለ እና እነኚህ ሁለት አይነት አደራደሮች እንደ ደርዳሪው ፍላጎት የሚወሰኑ ናቸው። በሁለቱም መደርደር ይቻላል፣ በአንዱም ብቻ መደርደር ይቻላል። እኔ በብዛት ያው በጣቶች መደርደሩ ስለሚጥመኝ በጣቶች ደረድራለሁ። ግን በድህጻም ደግሞ እንዴት እንደሚደረግ በኋላ በአንድ ዜማ አሰማለሁ።
እሺ፣ እስኪ እንደው አንድ ላይ የበገና ቅኝቶች አሉ፣ የተለያዩ አይነት ቅኝቶች። እነዚህ ቅኝቶች ማን ማን ነው የሚባሉት ስያሜያቸው?
እንግዲህ እስካሁን በታወቀው በሀገራችን የሙዚቃ ወይንም የዜማ መሳሪያዎች አምስት አይነት ድምፅ አሉ፣ አራት አይነት ቅኝቶች አሉ ነው የሚባለው። እነኚህም ትዝታ፣ ባቲ፣ አንቺ ሆዬ ለኔና አምባሰል ናቸው። እና የበገና ቅኝት ብዙውን ጊዜ በትዝታ ወይንም በአንቺ ሆየው ቅኝት ይሆናሉ። እነኚህም ያው ለእንጉርጉሮ የሚመቹ፣ ሰውን የሚመስጡ አይነት ስለሆኑ ማለት ነው።
ተመልካቾቻችን እየተከታተሉ ነው እና ያለውን በገና እንደው አንድ ሁለት በጣት የሚደረደረውንና አንድ ሁለት በገናም ያዜሙልን።
ጥሩ ነው። እንግዲህ ያው በገና እግዚአብሔርን የማመስገኛ የመጸለያ መሳሪያ ነው ብለናል። አሁን የማሰማው ዜማ ትልቅ ምስጢር ያለበት፣ ብዙ መልእክት ያለበት ነው እና ይህም ስለ እግዚአብሔር ታላቅነት እና የመማፀኛ ጸሎት የሆነውን አሰማለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ሰላምታ ላድርስ። እስመ አንተ አምላከ ሰማይ ወምድር፣ እስመ አንተ ሙሉአ ጸጋ ወክብር ትባላለህ በነግህ በሰዓት በቀትር። ኢየሱስ ደግ ባለጸጋ ንጉሥ፣ ኢየሱስ በአፈ ኩሉ ውዱስ፣ ኢየሱስ ቅዳሴ ሥጋ ወነፍስ። ወደ ላይ ልቤን ሰደድኩት እንዲያይ፣ ቢያየው እጹብ ድንቅ ነው ግሩም፣ መንጦላዕቱ የተጋረደው በፊቱ፣ የሚጥለው የሚዘረጋው አሽከር አልታዘዝ ጭራሽ አይልም ፍጡር። ካንተ ዘንድ አይኮራም አሉኝ ዘመድ፣ ካንተ ደጅ አይኮራም አሉኝ ወዳጅ፣ ካንተ ሲደርስ አይኮራም አሉኝ ንጉሥ፣ ካንተ ሲደርስ አይኮራም አሉኝ ጳጳስ። አንተ እንጂ ነህ የማትዋረድ አታንስ፣ ብርቱ ዳኛ ያላንተ የለም ኃይለኛ። አንተ ስትወድ ሁሉ ይሆናል ዘመድ፣ ብሉ ጠጡ ልበሱ ይላል በግድ። አንተ ስትጠላ የሚሆን የለም ከለላ። በቀኝ ያለው ዞሮ ይቆማል በግራ። ስትወድማ ስትመልስማ ፊትክን በመጻጉዕ አይተነው የለም ጉድክን። ፈጣሪ በከንቱ አለቀች ዕድሜ ሳልገዛ እያሸነፈኝ ሥጋዬ። ዳሩ ግና አዛኝ ሩኅሩህ ነህና አደራህን የነፍሴን ነገር አትጥና። መበስበስ ደሞ አለ ገና መፍረስ መነሳት ደሞ አለ ገና ፍርድ መስማት ባህቲቱ እስመ ለዓለም ምሕረቱ መላእክቱ አይሸፍቱበት ከቤቱ ሌላ ጌታ ያላንተ የለም በከንቱ። ደህና ዋሉ ደህና ሰንብቱ አርፍዱ የሚያውቅበት አንድም ሰው የለ በፍርዱ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
እሺ መጋቤ፣ ያው እንግዲህ ያለውን ዜማ እየሰማን ነው። ይህንን ዜማ ብዙ ጊዜ የማናገኘውም ስለሆነ ወቅቱም የልደት ጾም እንደመሆኑ መጠን ስለ ልደትና አንድ ደግሞ ያው ልጇ ተጠርቶ እሷም ሳትጠራ አትቀርም፣ ስለ እመቤታችን አንድ ሁለት ዜማን ቢያዜሙልን።
እሺ፣ ያው እንግዲህ እስካሁን በተሰሙት ዜማዎች ውስጥ ያው እመቤታችን ቅድስት ድንግል ማርያም የእምነታችን መሰረት በመሆኗ በብዙ ዜማዎች ውስጥ ስሟ ይጠቀሳል። በበገናውም ለምሳሌ የድምፅ ሳጥኑ በእሷ ስም ነው የተሰየመው። ይህም የሆነበት ያው ይህን የመሰለ የሚማርክ የሚመስጥ ድምፅ እንዲወጣ የሆነው ከዚህ ከድምፅ ሳጥኑ በመሆኑ ሳጥኑ በዛ ተሰይሟል። በዚህ አጋጣሚ ለመግለጽ የምፈልገው የበገና አንድ ባህሪ ያው እስካሁን በሰማናቸው ዜማዎች እንደሚረጋገጠው የሰውን መንፈስ የመግዛት፣ ጸጥ እንዲሉ፣ በሀሳብ እንዲመሰጡ ለማድረግ የሚችል ከፍተኛ መሳሪያ ነው። ከዚህ መሳሪያ የሚወጣው ድምፅ ጾታ ሳይለይ፣ የአገር ሰው ሳይለይ፣ ስለ ዜማውም የሚያውቅም ሆነ የማያውቅም ሆነ ሁሉም በአንድ ጊዜ ጸጥ እንዲሉ፣ እንዲረጋጉ ማድረግ የሚችል የዜማ መሳሪያ መሆኑን በዚህ አጋጣሚ ገልጻለሁ። ስለ ገና ከማዜሜ በፊት ስለ እመቤታችን አማላጅነት የሚገልጸውን ማን ይመራመር በሚለው ዜማ አሰማለሁ። ማን ይመራመር፣ ማን ይመራመር፣ ማን ይመራመር፣ ማን ይመራመር ያንተን ስራ ያንተን ግብር ማን ይመራመር? አንተ ነህ ይላሉን የዓለም ሁሉ ጌታ ሰማይና ምድርን ያቆምክ ያለ ዋልታ ወዴት እንዴት ይሆን ያለህበት ቦታ? እነግርህ ነበርን እኔ በቆይታ የሰራችልኝን የእናትህን ወሮታ። አንድ ጊዜ አትለይም እሷ ከኔ እርዳታ ያንተን ስራ ምግብና መጠጤን በውል አዘጋጅታ እግሬን አሳጥባን ዙፋን አዘርግታ ትከተለኛለች አለሁበት ቦታ። ለእሷ ልዕልናን የለውም ቅሬታ ልጇ ፍጹም ንጉሥ የለው ባለ ፋንታ። እኔ ሲገርመኛል ከጧት እስከ ማታ አለሁበት አገር አለመለየቷ ለሁሉም ነው እሷን ይህ ርኅሩህነቷ። አንቺ አማልጂን እንጂን መድኃኒት ላለሙ ቃለ አብ ሲለምን አባ ስረይ ሎሙ። እመቤት እመቤት የዓለም መድኃኒት እንድታማልጂን በዕለተ ምጽአቱ ምንም ክፉ ብንሆን አውቀን ብናጠፋ አዛኝቷ አስምሪን እናት አትገፋም። ንዑና ሁሩ ሲል ሲያደራጅ ልጅሽ እንደ በላዔ ሰብ ያድነን ልጅሽ እንደ በላዔ ሰብ ያድነን ጥላሽ። ከዚያን ጊዜ ሐዘን ጥቅም ከሌለው ከዚያን ጊዜ ልቅሶን ሰሚ ከሌለው አደራሽን ቅድስት ፍጥረቱን አድኝ። ሰማይና ምድር ቢያልፍ ቀላል ነው የሰጠሽ ቃል ኪዳን ወሰንም የለው። በዚሁ ስልጣንሽ ጉድ ጉድ በይ ሰአሊ ለነ ቅድስት ይልሻል ተማሪ፣ አንቺ አይደለሽም ወይ የዕውር ድሃ መሪ? አትለይን ድንግል አሜን እንዲህ ይሁን። አደራሽን ማርያም ከልጅሽ አስምሪ። የፍጥረት አማላጅ አንቺ ነሽ ማርያም፣ አስምሪን ከልጅሽ ከመድኃኔዓለም። አሜን እንዲህ ይሁን ልዑል ይባርከን። እባክህ አምላኬን አትመራመረኝ፣ እንደ በላይ ሰብ በጥቂት ነገር ማረኝ። ያንተን ስራ ያንተን ግብር ማን ይመራመር? የሚቀጥለው ዜማ ስለ ገና፣ ስለ ልደት ነው። ድንግልም በምትወልድበት ወራት በሮም ንጉሥ በአውግስጦስ ቄሳር መንግስት ሰው ሁሉ ግብር ሊቆጠር ታዘዘ። ዮሴፍም ድንግልን ይዞ ተጓዘ ከገሊላ ከነበረበት መንደር ቤተልሔም ወደምትባል ሀገር። ከኤፍራታ ይወጣል ብሎ ንጉሥ ሚክያስ የተናገረው ሊደርስ ሳታፋልስ የወላዶችን ስርዓት በታኅሳስ 29 ዕለት ከዚያው ሳሉ የምትወልድበት ቢደርስ ተወለደ ድንግልናዋን ሳይጥስ። ቤት ባይኖራት መጥታለችና ከሩቅ ከበረት ጠቀለለችው በጨርቅ። ሊፈጸም የኢሳይያስ ነገሩ እንስሳትም ትንፋሻቸውን ገበሩ። ከዚያም ቦታ ከብት ጠባቆች ነበሩ፣ ያዩ ነበር ካሉበት ቦታ ድረስ የብርሃን ጎርፍ ከቤተልሔም ሲፈስ። እረኞቹም የብርሃኑን ጎርፍ አይተው እጅግ ፈሩ። ምን ነገር ነው ብለው መልአኩም ፍርሃታቸውን አርቆ ነገራቸው። ተድላ ደስታውን አዳንቆ ልዑል አምላክ ለአዳም ብሎ ተዋርዶ ከድንግል በዳዊት ባህሪ ተወልዶ ጨርቅ ለብሶ ከበረት መሃል ተጥሎ አለላችሁ፣ ሄዳችሁ እዩት በቶሎ እንዲህ ብሎ ሲናገራቸው በዜና ከሱ ጋራ ብዙ መላእክት መጡና አቀረቡ ከእረኞች ጋር ምስጋና። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
እሺ መጋቤ፣ ያው እንግዲህ ያለውን ነገር አሰምተውናል። እንደው አሁን ባለበት የበገና የቤተ ክርስቲያን ከነዋየ ቅድሳት አንዱ ነው፣ ከዜማ መገልገያዎቹም እና የታሪክም የሃይማኖትም ቅርስ ነው። ይህንን ታሪክ ከመጠበቅ አንጻር ለተተኪው ትውልድ የሚያስተላልፉት መልእክት ካለ፣ ሌላው ደግሞ አሁን ባለው ሁኔታ የበገና ደርዳሪዎች ወይንም ተማሪዎች ምን ያህል ደረጃ ላይ ናቸው? አሁን በገና ያለበትንም ሁኔታ በዛው ቢገልጹልን።
ጥሩ ጥያቄ ነው። ይሄ ትልቅ ቁም ነገር ነው። ቅድም ያው ስለ ታሪኩ ስገልጽ ከ5800 ዓመት በላይ እድሜ ያለው የዜማ መሳሪያ ነው ብያለሁ። ይህንን ሁሉ ጊዜ ደንቡን ስርዓቱን ሳይለውጥ የቆየ ያለ መሳሪያ ነው። ይህ መሳሪያ ከፍተኛ ኃይል ያለው፣ የሰውን ስሜት የመመሰጥ፣ ጸጥ እንዲሉ የሚያደርግ፣ በተለይ ለጸሎት ደግሞ የዚህ አይነት ሁናቴ የሚያስፈልግ በመሆኑ በተለይ በጾም ወራት እንዲሰማ የተደረገውም አንዱ ምክንያት ይሄው ነው። ይህም ማለት ሰዎች በዛን ጊዜ ራሳቸውን ከብዙ ነገር ቆጥበው የሚበሉትን ምግብ ሁሉ የሚሰሩትንም ስራቸውንም ቀንሰው ወደ ቤተ ክርስቲያን የሚመላለሱበት ጊዜ በመሆኑ የበገናን ዜማ የሰሙ እንደሆነ ሀሳባቸውን ሰብስቦላቸው ጸሎታቸውን ወደ እግዚአብሔር ሊያደርስላቸው ይችላል በሚል ግምት በጾም ወራት እንዲሰማ ሆነ እንጂ በገና የመጸለያ እግዚአብሔርን የማመስገኛ መሳሪያ እንደመሆኑ ሁልጊዜ የሚዜም ሁልጊዜ የሚሰማ መሳሪያ ነው። ስለዚህ ለሀገራችንም ለሃይማኖታችንም ትልቅ ቅርጽ በመሆኑ ይህንን ደንቡን ስርዓቱን ጠብቆ ከትውልድ ትውልድ ሲተላለፍ እንደነበረው ወደፊትም በዚሁ መንገድ መቀጠል አለበት። ማለት አንዳንድ ጊዜ ከደንብ ውጪ የመስራት ሁናቴዎች ይታያሉ። ማለትም ከሌሎች የዜማ መሳሪያዎች ጋራ ቀላቅሎ የመጠቀም ሁናቴ ማለት ነው። እንኳን ከዓለማዊ መሳሪያዎች ጋር ይቅርና ከቤተ ክርስቲያን መሳሪያዎቻችን ጋር እንኳን አብሮ የሚሄድ አብሮ የሚዜም መሳሪያ አይደለም እና ከዓለማዊ መሳሪያዎች ከክራር፣ ከመሰንቆ፣ ከፒያኖ፣ ሳክስፎን ከመሳሰሉት ጋራ አብሮ በገናን ለመጠቀም ይሞከራል። ግን ይሄ ከደንብ ውጪ በመሆኑ የብቻ መሳሪያ የመጸለያ እግዚአብሔርን የማመስገኛ መሳሪያ በመሆኑ በዚሁ መቀጠል ስላለበት ከደንብ ውጪ እንዳይሰራ ካደራ ጭምር አስተላልፋለሁ። ከዚሁ ጋራ ተያይዞ ያው በገና በተለይ በአሁኑ ጊዜ በወጣቱ ትውልድ በከፍተኛ ደረጃ ተስፋፍቶ ይገኛል። ድሮ በአባቶች፣ በነገስታት፣ በትላልቅ ሰዎች ቤት ነበር የሚሰማው። ይህ ዘመን በማለፉ ነገስታት፣ ትላልቅ ሰዎችም ድሮ እንደምናውቃቸው በአሁኑ ጊዜ ባይኖሩም ያው ወጣቱ ትውልድ ከነኚህ አባቶች ያቆዩለትን በመውረስ በገና በከፍተኛ ደረጃ በትምህርት ቤቶችም በሰንበት ትምህርት ቤቶችም እየተሰጠ በመሆኑ በወጣቶቹ ዘንድ ከፍተኛ ተቀባይነት አግኝቶ ያለ መሳሪያ ነው። ለዚህም ማረጋገጫው ያው በየቤተ ክርስቲያኑ በዓላት በሚኖሩበት ጊዜ እንደዚሁም ደግሞ ከአለፉት 5-6 ዓመታት ጀምሮ በጥምቀተ ባህር ማለት ታቦታት ወጥተው ወደ ጃን ሜዳ በሚሄዱበት ጊዜ በገና ደርዳሪዎች እንደ ጎርፍ በመምሰል ታቦቱን እያጀቡ ያው በመሄድ ላይ ይገኛሉ። ይህ ትልቅ ድርጊት ነው። ቅድም እንዳልኩትም በየቤተ ክርስቲያናት በዓል በሚኖሩበት ጊዜም ከቀትር በኋላም ትምህርት በሚኖርበትም ጊዜ አገልግሎት እየሰጡ ስለሆነ በወጣቱ ትውልድ በከፍተኛ ደረጃ ተቀባይነቱን አግኝቶ በዚህ ሁናቴ ከትውልድ ትውልድ እየተላለፈ የሚሄድ መሆኑ በዚህ ይረጋገጣል ማለት ነው።
ተመልካቾቻችን ከመጋቢ ስብሐት አለሙ አጋ ጋር ስለ በገና ጠቅለል ያለውን ነገር ከነዜማው ከነ ምስጢራዊ ትርጉሙና ከአደራም ጭምር ያለውን ታሪካዊነት አይተናል። እንግዲህ ሲጀመር በበገናን የጀመርነው ጸሎቱን ያው መደምደሚያውንም ደግሞ በሁለት አይነት የበገና አደራደር እንዳሉ በጣትና በድህንጻ አሳይተውናል። ያው የጣቱን ሰምተናል ከነዜማው፣ የመጨረሻውን የድህንጻ ወይንም ግርፍ አደራደሩን አሳይተውን ለዛሬ ያለንን ነገር በዚህ እናጠናቅቃለን። ወስብሐት ለእግዚአብሔር።
እንዲህ አርገን ስራውን ሁሉ አምነን እናምናለን፣ ዳግም ይመጣል ብለን፣ ነገር ግን ዳግም ይመጣል ስላልን ከጻድቃን ከመላእክትም ቢሆን የሚያውቅ የለም። የሚመጣበት ቀኑን ባላወቅነው ባልመረመርነው ሰዓት ግሩም ሆኖ ይመጣል እንጂ ድንገት። መጀመሪያ የአዋጅ ነጋሪት ሲመታ ከያለበት ይሰበሰባል አንድ አፍታ አጥንታችን፣ ትቢያ የሆነው አፈር ጅብ የበላው፣ የተበተነው ከዱር የራስ ጠጉር፣ የእግር ጥፍራችን ሳይቀር ተሳስቶ አንዱ ወደ አንዱ ሳይዞር በየራሱ ይሰበሰባል፣ ሁሉም ይመታል። የአዋጅ ነጋሪት ዳግም ነፍስ የሌለው በድን ይሆናል ፍጹም በሦስተኛው። የአዋጅ ነጋሪት ሲመታ ይነሳሉ መልካም የሰሩ በእልልታ የብርሃን አጽፍ የብርሃን ቀሚስ ለብሰው እንደ ፀሐይ እንደ ጨረቃ ደምቀው እግዚአብሔርን ፈጣሪያቸውን መስለው ይሰሙኛል። በቀኙ ቆመው ፍርዱን ከማያልፈው ተድላ ደስታ በቀር ጠግቦ ቁምጣን ተርቦ ስስት ሳይኖር ገብቶ መውጣት አግኝቶ ማጣት ችጋር የሌለባት ደገኛይቱን ሀገር ይወርሳሉ። መልካም የሰሩ በምድር ኃጥአንም እጅግ ከጭራ ቀጥነው መልካቸውም እጅግ ተቁራ ጠቁረው ከላይ ከታች የጨለማ ልብስ ለብሰው ዲያብሎስን አለቃቸውን መስለው ይሰሙኛል።
በኩል ቆመው በመንቀጥቀጥ የሚፈርደውን ሰምተው ከልቅሶና ጥርስ ማፋጨት በቀር ተድላ ደስታ የሌለባትን ሀገር ይወርሳሉ። ክፉ የሰሩ በምድር እንዲህ አርገው መጽሐፍት ሁሉ እንዳሉ በየስራው ይከፍለዋል ለሁሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። አስጀምረህ ላስፈጸምከን አምላክ ክብር ምስጋና ይድረስ እስከ ዘላለሙ አሜን።
እሺ፣ ዝማሬ መላእክት ያሰማልን።